ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ፕሮግራማችንን እንጀምራለን። በዓለም ዙሪያ ሁሉ ያላችሁ የጌታ ቅዱሳን እንዴት ናችሁልኝ? ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ሰላሙን ጸጋውን አብዝቶልን ለዚህ ስላደረሰን የእግዚአብሔር ስም የተባረከ ይሁን። ዛሬ የምንካፈለው ክፍል አሁን እዚህ ቦርድ ላይ እንደምታዩት በእናንተ ዘንድ ሁሉ በፍቅር ይሁን። ክብር ለእግዚአብሔር ይሁን። በእናንተ ዘንድ ሁሉ ነገር በፍቅር ይሁን። ጌታ ይባረክ። መጽሐፍ ቅዱሳችን ላይ መጽሐፍ ቅዱሳችንን ስንመለከት ሙሉን መጽሐፍ ቅዱሳችን ፍቅር ነው። ፍቅር ደግሞ እግዚአብሔር ነው። ክብር ለኢየሱስ ይሁን። አሜን ነው። ፍቅር እግዚአብሔር ነው። በፍቅር የእግዚአብሔር ስራ ይሰራል። ሃሌሉያ። አንዱ የመንፈስ ቅዱስ ሙላት ምልክቱ ፍቅር ነው። ሃሌሉያ። ፍቅር ነው። ለሌላው መኖር ማለት ነው። ክብር ለኢየሱስ ይሁን። ለሌላው መኖር። ጌታ ይባረክ። ይሄ ደግሞ የመከሩ ሰራተኞች የሚያደርጉት ነገር ነው። የመከሩ ሰራተኞችን እግዚአብሔር እንዲልክ ጸልዩ አላቸው። ወገኖች፣ መስቀልን ተሸክመው የሚሄዱ፣ ዋጋ የሚከፍሉ፣ የጌታን ነገር የሚናገሩ በፍቅር ነው የእግዚአብሔር ስራ የሚሰራ። ጌታ ይባረክ። ክብር ለእግዚአብሔር ይሁን። አሜን ነው። ከፍቅር ውጪ ምንም ማድረግ አንችልም። ኢየሱስ ጌታ። ከፍቅር ውጪ ምንም ማድረግ አንችልም። የፍቅር ዕዳ አለብን ወገኖች፣ የፍቅር ዕዳ አለብን። በፍቅር የማይሸነፍ ነገር የለም። በፍቅር የማይረታ ነገር የለም። ሃሌሉያ። በፍቅር እርስ በርሳችሁ እንደ ባሪያ ሁኑ፣ እንደ ባሪያ ሁኑ። ሃሌሉያ። በፍቅር እንድንሆን ክርስቶስ ደግሞ መርጦናል። ሃሌሉያ። ፍቅር ደግሞ ይበዛል፣ እየጨመረ ነው። የነገሮች ሁሉ መጠቅለያ ደግሞ ፍቅር። ጌታ ይባረክ። ክብር ለኢየሱስ ይሁን። በዘፍጥረት ምዕራፍ 4 ላይ ከፍቅር የጎደለ ነገር ሲያደርግ እንመለከታለን። ከፍቅር የጎደለን ነገር ሲያደርግ እናያለን። ቃየል አቤልን ሲገድል ከፍቅር የጎደለ ነገር። የእግዚአብሔር ቃል ግን እኛ እንድንኖር ነው የሚፈልገው። እንድንገድል እግዚአብሔር አልጠራንም። ክፍሉን አነብ ወገኖች፣ እኛ የተጠራነው ሰዎችን ሕያዋን ልናደርግ፣ ወደ ህይወት እንድናመጣ። አሜን ነው። የሞቱ እንዲነሱ፣ ጸልየን እንዲነሱ፣ አሜን ነው። መስክረን ወደ ጌታ እንዲመጡ፣ ሕያዋን እንዲሆኑ፣ ነፍሳቸው እንዲነሳ ተጠርተናል። ከፍቅር ውጪ የሆነ አገልግሎት ከንቱ ነው። የከንቱ ከንቱ ነው ወገኖች፣ የከንቱ ከንቱ ነው ወገኖች። ሁለቱም መስዋዕቶችን መስዋዕት አድርገዋል። አምልኮን አድርገዋል እኮ፣ አምጥተዋል እኮ አምልኮ ወገኖች። አምልኮ ማድረጋችን አያስመልጠንም ወገኖች። ጥሩ መስበካችንም አያስመልጠንም። አሜን ማለታችንም አያስመልጠንም። ሃሌሉያ ማለታችንም አያስመልጠንም ወገኖች። የሚያስመልጠን በፍቅር መኖር ነው። በፍቅር ስንመላለስ ነው። ፍቅር እኛ ጋር ሲኖር ነው። ፍቅር ደግሞ ኢየሱስ ክርስቶስ ወገኖች። ስለዚህ እየተቅበዘበዘ ኑሮ፣ እረፍት የሌለው ኑሮ መኖር ጀመረ። እኔ አሁን ጌታ በዚህ ዘመን ብዙዎች ከፍቅር አገልግሎት ውጪ የሚያገለግሉ ሰዎች በመቅበዝበዝ ኑሮ ውስጥ ይኖራል። በቅዠት ኑሮ ውስጥ ይኖራል ወገኖች፣ ይኖራል። ድሮ ድሮ በመጨረሻው ዘመን ፍቅር ከአመፃ የተነሳ ትቀዘቅዛለች። ፍቅር ከአመፃ የተነሳ ትቀዘቅዛለች። ማቴዎስ መጨረሻው ክፍል ላይ ከአመፃ የተነሳ ፍቅር ትቀዘቅዛለች። ይቅርታ፣ ማቴዎስ ምዕራፍ 24 ላይ ነው የምናገኘው። ከአመፃ የተነሳ ፍቅር ትቀዘቅዛለች። እና በዛን ጊዜ ነው እንዲህ ይህ ነገር እንዴት ነው የሚሆነው? እንዴት በክርስቲያን መካከል እንዴት ፍቅር ይቀዘቅዛል ያስብላል አለ።
እኔ ክርስቶስ ነኝ ብለው የሚነሱ ሰዎች አሉ ይላል ኢየሱስ። ይሄማ በጣም ይገርማል። እንዴት ሰው ኢየሱስ ሆኖ ይነሳል ነበር ወገኖች። አሁን እኮ ነገሮች እየተገለባበጡ፣ አሁን እኮ እኛ መለኮት ነን፣ እኛ እግዚአብሔር ነን ብለው እኮ የተነሳል። ይሄ እኮ ነው። ከዚህ ሌላ ምን ትፈልጋል? ከዚህ ሌላ ምን ትፈልጋል? ከፍቅር የጎደለ አገልግሎት፣ ከኢየሱስ የጎደለ አገልግሎት፣ ከትንሣኤው የጎደለ አገልግሎት የበዛበት ዘመን ይህ ዘመን ነው ወገኖች። እግዚአብሔር ወደዚህ ወደ ክብር ውስጥ እግዚአብሔር ይመልሳል። ወደ ፍቅር አገልግሎት ውስጥ ይመልሳል። አሜን ወገኖች። አገልግሎታችን በፍቅር እንዲሆን እግዚአብሔር ይፈልጋል። በማስመሰል እግዚአብሔር አይፈልግም ወገኖች። በሽንገላ እግዚአብሔር አይፈልግም ወገኖች። አሪፍ ተናጋሪዎች በመሆናችን አይፈልግም ወገኖች። ያ እግዚአብሔር ይመልሳል። በተለይ በዚህ ባለፉት ዘመናቶች ውስጥ እውነቴን ነው የምላችሁ፣ ብዙ ሰዎችም ይሄን ነገር ይሉታል። ብዙ ሰዎች ባለፉት ዘመናት ውስጥ በብዙ ነገሮች ውስጥ በአነጋገር train ያደረጉ ሰዎች ወገኖች፣ በአነጋገር train ያደረጉ ሰዎች፣ እግዚአብሔር የለም በሚለው ርዕዮተ ዓለም ውስጥ የነበሩ ሰዎችን ወደ መጥፎ ነገር ሲወስዱ የነበሩ ሰዎች ወገኖች፣ የደቀ መዝሙርን ትምህርት ሳይማሩ ወገኖች፣ ስርዓቱን በአግባቡ ሳይሄዱ በእግዚአብሔር ቤት ውስጥ በብዙ ቦታ ገብተዋል። ከዛ ንግግር የተነሳ የሰዎችን ልብ እያቀለጡ ስንቶችን ገደሉ። የነሱ ሲጎድልባቸው ስንቶችን ገደሉ። ይህ 20 ዓመት ይህ 25 ዓመት ቤተክርስቲያን ያለፈችበት ጉድ ነው። ፍጹም ንስሐ እንድንገባ፣ ፍጹም ንስሐ ገብተን በፍቅር እግዚአብሔርን እንድናገለግል። አገልግሎት ማለት ለሌላው መሞት ነው ወገኖች፣ መስዋዕት መሆን ነው። ዛሬ አይ ነበር ሐዋርያቶች በሙሉ በመስዋዕትነት ነው የሄዱት ወገኖች። ወንጌል ስትሰብኩ መስዋዕትነት አለ፣ ዋጋ ያስከፍላል። ክርስቶስ ወገኖች ዋጋ ያስከፍላል። እንደ ቃየል አይነቶቹን ያስነሳል። ገዳዮች ቢሆንም ወንጌል ይሰራል። ሃሌሉያ። እኛ የተጠራን በአዲስ ኪዳን ያለን ሰዎች በፍቅር እንድናገለግል እግዚአብሔር ይፈልጋል። የፍቅርን አገልግሎት እንድናገለግል እግዚአብሔር ይፈልጋል። ቃየልንም እግዚአብሔር አለው፣ አንተ ልትሸከመው የማትችለው ታላቅ ናት። የማትሸከመው ሸክም ኃጢአት፣ የማትሸከመው ነገር ታላቅ ናት። ወንድምን መግደል፣ በወንድም ላይ ድንጋይ ማስቀመጥ፣ መሰናክልን ማድረግ never። እንዲህ አይነት ሰዎች የበዙበት ምንም አይነት ህያዋን የሆኑ ሰዎችን እነሱ ጋር አታዩም፣ ይገላሉ። ስራቸው ነው ይሄ። በክብራቸው ላይ አትምጡባቸው፣ በዝናቸው ላይ፣ በገንዘቡ ላይ አትምጡባቸው ወገኖች። ከስራው ይልቅ ራስን ወዳድነት በሆነ ነገር ላይ የተጠመዱ ናቸው። ስለዚህ ወደ ፍቅሩ እንድንመለስ እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። ስለዚህ ዛሬ የምንመለከተው ስለ ፍቅር ነው። ስለ ፍቅር ነው። እንጸልይና ይህንን መዝሙር አብረን በዚህ መዝሙር አብረን እናመልካለን። ከዛ ወደ ቃሉ እንሄዳለን። አንደኛ ቆሮንቶስ ምዕራፍ 13ን እናያለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን እንመለከታለን። ዮሐንስ ምዕራፍ 21ን እናያለን። እነዚህን ጥቅሶች በማየት ስለ ፍቅር አብረን እንካፈላለን። መንፈስ ቅዱስ ደግሞ ያስተምረናል። የጊዜው ቃል ነው። ጌታ ይመስገን። እንጸልይ።
የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። አንተ በስራህ ጻድቅ ነህ፣ ሁል ጊዜ አትሳሳትም። አሁንም በመልካም እጅህ በመካከላችን ታልፍ ዘንድ በኢየሱስ ስም ለመንን። ጌታ ሆይ በዚህ በዘመኑ መጨረሻ እግዚአብሔር ሆይ በፍቅር እንድናገለግልህ፣ እንደ ባሪያ በፍቅር እንድናገለግል እግዚአብሔር ሆይ ጸጋን እንድታበዛልን በኢየሱስ ስም ለመንህ። ጌታ ሆይ ሰው በመንፈስ ቅዱስ ሲሞላ፣ መንፈስ ቅዱስ ሲነካው፣ እግዚአብሔር ሆይ የመንፈስ ቅዱስ ሙላት ምልክቱ ፍቅር ነው። እግዚአብሔር ሆይ መሸከም ነው። ሃሌሉያ፣ መውደድ ነው። ጌታ ሆይ ይህ በሕይወታችን እንዲሆን የፍቅርን አገልግሎት እንድናገለግል በዚህ ክፉ ዘመን ጌታ ሆይ ክፉ ዘመን ክፋት በበዛበት፣ ፍርሃት በበዛበት፣ ጭንቀት በበዛበት፣ ሰዎች በተለያየ ነገር በተጠመዱበት ዘመን በፍቅር እግዚአብሔር ሆይ እንድናገለግልህ ጸጋህን እንድታበዛልን በኢየሱስ ስም ለመን። ይህንን የፍቅር አገልግሎት እንዳናገለግል በተለያየ መንገድ የሚመጣ እግዚአብሔር ሆይ የጠላት ስትራቴጂ፣ የጠላት መንግስት፣ የጠላት office በሙሉ በኢየሱስ ስም የተገለበጠ ይሁን። ጌታ ሆይ ለኤርምያስ እንዳልከው የምትተክለውን እተክላለሁ፣ የምትነቅለውን እነቅላለሁና ዛሬ በኢየሱስ ስም የጌታ ያልሆነ ነገር ሁሉ፣ ጠላት የዘራው ስራ ዘር ሁሉ በኢየሱስ ስም የተነቀለ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ጌታ ሆይ በቃልህ እኔን አስተምር፣ ወንድሞቼን እህቶቼን ሁሉ በቃልህ አግኘን። ጊዜውን ላንተ አሳልፈን ሰጠን። በጌታ በኢየሱስ ስም አሜን። ጌታ ይመስገን። ይህን ዝማሬ አብረን እንሰማለን፣ አብረን እናመልካለን። ሃሌሉያ። ሼካቱ ሳካላባጋዶ ሴካዳ ሮባጋዶ ሼፓፓፓፓ ሪክላባጋዶ
ድካሜን አውቃለሁ ኃጢአት ሲያሸንፈኝ፣ ያም ቢሆን ጨርቅህ ማንም አያስጥለኝ፣ ማንም አያስጥለኝ።
ሎክራባጋዶ ሳካፓ ሌክራባጋዶስ
የአመፃዬ ክምር ቢያስቆጣህም በጣም አንተው እስክትምር ከቤት አልወጣም፣ ከቤት አልወጣም።
ማካቶ ሳፓፓ ሮባጋዶ ሼካለማዲስ
ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍህ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ?
ጨርቅህን ይዤ እማጸናለሁ፣ ቤት ከቶ ሄዳለሁ።
ደጃፍህ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ፍሬ አልባ ንስሐ ነጋ ጠባ ማረኝ፣ በፊት እንዳልቆይ እጅግ አሳፈረኝ፣ እጅግ አሳፈረኝ።
ሃሌሉያ።
አመፃዬ በዝቶ ጭቃ ባላቁትም ደጅህ እሞታለሁ፣ ተስፋዬን አልቆርጥም፣ ተስፋዬን አልቆርጥም። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍህ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ ሄዳለሁ? ደጃፍህ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ።
ሼካታ ሳካላባጋዶ
የነፍሴን ውሳኔ አንተ ታውቀዋለህ፣ እንደምወድህ ውስጤን ታየዋለህ፣ ውስጤን ታየዋለህ። ከልጅነት ወራት ጀምሮ አውቅሃለሁ፣ እንዳንተ ቸር ወዳጅ ወዴት ታገኛለህ፣ ወዴት ታገኛለህ?
ክብሬ ነው ለኔ ተስፋዬ። ለሕይወቴ ሰላም ለልቤ ጸጥታ ዘላለም ገዢ አንተ ብቻ ጌታ፣ አንተ ብቻ ጌታ። ግራ ቀኝ ማልል ነፍሴን ማልሸጣት ካንተ ተለይተ አወይ ትርጉም የላት፣ አወይ ትርጉም የላት። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ እሄዳለሁ? ደጃፍህ በኖር ተጥዬ ክብሬ ነው ለኔ ተስፋዬ። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ እሄዳለሁ? ደጃፍህ በኖር ተጥዬ ክብሬ ነው ለኔ ተስፋዬ።
ሼፓፓ ካላባጋዶ ሳካራባጋዳናስ። ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በድጋሚ ሰላም እላችኋለሁ ቅዱሳን፣ በዓለም ዙሪያ ሁሉ ያላችሁ የጌታ ብሩካን፣ ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ክፍሉን አነባዋለሁ። በእናንተ ዘንድ ሁሉ ነገር በፍቅር ይሁን። ከፍቅር ውጪ ምንም ነገር ማድረግ አንችልም። የዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ ይህን ክፍል ብዙዎቻችን እናውቀዋለን፣ በቃላችን ስናጠናው ነበረ። እሱን አነብላችኋለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ምን? ዓለምን እንዲሁ ወዷል። በተለይ ወዷል የሚለው ፍቅርን ነው የሚያመለክተው። እንዲሁ ወዷል ወገኖች፣ እንዲሁ ወዷል ፍቅርን ነው የሚያመለክተው። ዓለምን ስንመለከታት ዓለም የምትወደድ አይደለች። ጌታን አሳዝነን በድለን የወጣን ሰዎች ነው። ወደ እርሱ መቅረብ የማይገባን ሰዎች ነው። ምህረት ሊደረግልን የማይገባን ሰዎች ነው። ለምን? በሰይጣን ተታለን እንደ እግዚአብሔር እንሆናለን ብለን ፍሬውን የበላን ሰዎች ነን። ከእግዚአብሔር ጋር ለመተካከል የወጣን ሰዎች ነን። እንደ እግዚአብሔር ለመሆን ፍሬ የበላን ሰዎች ነን። ኃጢአት የበላን ሰዎች ነን። በእግዚአብሔር ላይ የምፅን በእግዚአብሔር ላይ የተነሳን ሰዎች ነን። ሰይጣን የመጣውን ድምጽ የሰማን ነን። ይህን ፍሬ ብትበላ ዓይን ይከፈታል፣ እንደ እግዚአብሔር ትሆናለህ ስትባይ እሺ ብለህ ፍሬውን የበላን ነን። ዓለም ያንን ፍሬ የበላች ነች። ያንን ፍሬውን በመብላት ብቻ እንደ እግዚአብሔር ከእግዚአብሔር በልጠን እንገኛለን፣ እንደ እግዚአብሔር እንሆናለን ብለው ነው። ትልቁ ኃጢአት እንደ እግዚአብሔር መሆን። ይህን ፍሬ ብንበላ፣ ስለዚህ ዓለም ይቺ ነች። በእግዚአብሔር ላይ ያመፅን፣ በእግዚአብሔር ላይ የተነሳን፣ በክፋት የተሞላን ሰዎች ነን። ኃጢአት በውስጣችን የነገሰ ሰዎች ነን። መቅረብ የማይገባን ሰዎች ነን። ዓለም በብዙ ነገር እግዚአብሔርን የበደልን ሰዎች ነን። እግዚአብሔርን ያሳዘንን ሰዎች ነን። ግን ወደደን። እንዲህም ብንሆን ወደደን። ሃሌሉያ! ወደደን ነው። ጌታ ይመስገን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለምን እንዲሁ ወደደ። ወገኖች፣ ዓለምን እንዲሁ ወደደ። የእግዚአብሔር ፍቃድ ልጁ ኢየሱስ ክርስቶስ መጥቶ በመስቀል ላይ እንዲሞት፣ መስቀል እንዲሸከም፣ በሚስማር እንዲመታ፣ ደሙን እንዲያፈስ፣ ልጁን ወደዚህ ምድር ላከ፣ ወደደን። ይህ አይነት ፍቅር ነው፣ የክርስቶስ ፍቅር ነው እንዲኖረን የሚያስፈልገው። መስዋዕት የሚሆን፣ ዋጋ የሚከፍል ወገኖች፣ እንደ ቃየል ያልሆነ፣ እንደ ቃየል ያልሆነ፣ አቤል ከኔ በለጠ፣ ክብሬ ተወሰደብኝ፣ ዝናዬ ተወሰደብኝ የማይል ትውልድ በጣም ይገርመኛል። የኢየሱስ ፍቅር፣ ኢየሱስ ሰውን ይወዳል። መተካከልን እንኳን አልፈለገም። የባሪያን መልክ ይዞ መጣ ይላል። መለኮት ሆኖ ሳለ፣ አምላክ ሆኖ ሳለ ራሱን ባዶ አድርጎ መጣ። የኛ አገልግሎት እንደዛ ነው። በምንድን ነው ተሞልተህ የመጣኸው? ባዶ አድርጎ መጣ፣ ፍቅሩን ገለጠ። መውደድ፣ በመውደድ ነው ወደዚህ መጣ። ስለዚህ ይህንን መውደድ ልንቀበለው ይገባል። ይህ የዓለም ብርሃን ሆኖ መጣ፣ ወደ ምድር መጣ፣ ጨለማው ላይ ሊያበራ፣ ኃጢአታችንን ከላያችን ላይ ሊያስወግድ መጣ። ይህ የክርስቶስ ባህሪ ሊኖረን ይገባል ወገኖች። በሰው ላይ ያለውን ጨለማ የሚገፍ ብርሃን ልናበራ፣ የብርሃን ልጆች ብርሃን ልናበራ ተጠርተናል። ይህንን ብርሃን ልንገልጥ ይገባል ወገኖች። መጣ፣ ጨለማውን ሊገፍ መጣ። ኃጢአታችንን ከላያችን ላይ ሊያስወግድ መጣ። በምን? በፍቅር፣ በመውደድ። ማክራቶ ሼካላባጋዶ ሳካ። የምናገለግል እግዚአብሔር ባሪያዎች ብርሃን ልታበራ ነው የተጠራኸው። ጨለማውን ልትገፍ ነው የተጠራኸው። ፍቅርን ልትገልጥ ነው የተጠራኸው። ለፍቅር ስራ ነው የተጠራኸው። መከሩ ይህ ነው፣ የፍቅር ስራ ነው። የደከሙትን ለማንሳት ነው ወገኖች። የፍቅር ስራ አገልግሎታችን ይህ ነው። ኢየሱስ የሰራው ስራ ይህ ነው። የፍቅር አገልግሎት ነው ያገለግለው። በፍቅር እንድንሆን በክርስቶስ መረጠን። ክርስቶስ የነካው ሰው፣ ክርስቶስ ያለው ሰው ፍቅር አለው። በመንፈስ የተሞላ ሰው ፍቅር አለው፣ ርኅራኄ አለው። ወገኖች በፍቅር ነው የእግዚአብሔር ስራ የሚሰራ። ለዚህ ነው በመጨረሻ ዘመን ፍቅር ከአመፃ የተነሳ ትቀዘቅዛለች። ሰዎች በብዙ አመፅ ነገር ውስጥ ተወጥረዋል። በማናለብኝ ተይዘዋል። ከፍቅር ውጪ ግን ስራው አይሰራም፣ አይሰራም ወገኖች። ዛሬ እኮ ምን ይመስላችኋል? በአገልግሎት እንዳንሸፈን ወገኖች፣ እንዳንሸፈን። ሴጣን መዘመር ይችላል። ደግሞ ሴጣን መዘመር ይችላል። ሴጣን መስበክ ይችላል። ኃይለኛ ሰባኪ፣ ኃይለኛ ሰባኪ። ሴጣን በልሳን መጸለይ ይችላል ወገኖች። ሴጣን የማያደርግ ታምራትን ያደርጋል ወገኖች። የማይችለው ነገር ግን አለ። ነፃ ስጦታ የለውም፣ ፍቅር የለውም። ብርሃን ማብራት አይችልም ወገኖች። ፍቅር የሚባል ነገር የለም እሱ ጋር። መለያው እሱ፣ መለያው እሱ። ፍቅር የሚባል ነገር የለም። ጨካኝ ነው። የሰጠ ይመስላል፣ ነፃ ስጦታ የለውም። ይገልሃል፣ ይገልሃል። አስመሳይ ነው፣ አስመሳይ ነው ወገኖች። እግዚአብሔር ግን እንደዛ አይደለም። ፍቅር ነው። ራሱ ሰጥቶ ነው አንተን ያነሳ። ራሱን በመስቀል ላይ ገሎ ነው፣ ደሙን አፍስሶ ነው አንተን ያነሳ ያከበረ፣ ከክብር ወደ ክብር ከጸጋ ወደ ጸጋ ያደረገ ራሱን ሰጥቶ ነው። ስለዚህ ከኔና ከናንተ ምንም የሆነ ነገር የለም። ያለንን ነገር እሱ የሰጠንን መልሰን እንካ ብለን እንሰጣለን።
ኢየሱስ ጌታ ነው። የእግዚአብሔር ስራ የሚሰራው በፍቅር ነው። ክርስቶስ ኢየሱስ የመጣው የፍቅር ስራ ሊሰራ ነው። የፍቅር ስራ ሊሰራ ነው። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ፍቅርን የሚያመጣው ደግሞ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ባለበት አርነት አለ፣ መፈታት አለ፣ ነፃ መውጣት አለ። ማካቶ ሼካላባጋዶ ሳካሪ ባባባሳጋቶ ኤራባጋዶስ። ወገኖች፣ የእግዚአብሔር መንፈስ decoration ባለበት ቦታ የለም። ወገኖች፣ ብዙ social service ብዙ ነገር ያለበት ቦታ እሱ የለም። ያለው የእግዚአብሔር መንፈስ ፍቅር ባለበት፣ ኢየሱስ ባለበት የእግዚአብሔር መንፈስ አለ። ኢየሱስ በሚነገርበት ስፍራ እግዚአብሔር መንፈስ አለ። ክብር ለኢየሱስ ይሁን። ይህንን ካየን የሐዋርያ ዮሐንስ ወንጌል ምዕራፍ 18ን እንመለከታለን። በፍቅር ነው የእግዚአብሔር ስራ የሚሰራው። ሃሌሉያ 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 ሃሌሉያ። አነበዋለሁ። ስምዖንም ጴጥሮስ ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱንም ባሪያ መትቶ ቀኝ ጆሮውን ቆረጠው። የባሪያውም ስም ማልኮስ ነበር። ኢየሱስም ጴጥሮስን ሰይፍህን ወደ ሰገባ ክተተው፣ ሰይፍህን ወደ ሰገባ ክተተው፣ ሰይፍን የሚያነሱ በሰይፍ ይጠፋሉ። ሰይፍን የሚያነሱ በሰይፍ ይጠፋሉ። ስለዚህ ሰይፍህን ወደ ሰገባ መልሰው። ጴጥሮስ ከጌታ ጋር ይሄዳል፣ ግን ሰይፍ ነበረው ጎኑ፣ ሰይፍ ይዞ ነበረ። ስለዚህ ጌታ ኢየሱስን ይዘውት ሲመጡ ወዲያውኑ ጆሮ ቆረጠ፣ ሰይፉን መዘዘ። ወገኔ፣ በሰይፍ የእግዚአብሔር ስራ አይሰራም። የሰዎችን ጆሮ በመቁረጥ አይሰራም። የሰዎችን እግር በመቁረጥ አይሰራም። የሰዎችን destiny፣ የሰዎችን ራዕይ፣ የሰዎችን ነገር በመቁረጥ አይሰራም። ወገኖች፣ ሰይፍን የሚያነሱ በሰይፋቸው ይጠፋል። ለቃየል እኮ አለው እየተቅበዘበዝክ ትኖራለህ፣ ደክመህ ትኖራለህ። ስለዚህ በፍቅር ነው የሚሰራው። እኔ እኮ አባቴ ቢፈልግ ይልካል፣ መላእክቶቹን ይልካቸዋል ከፈለጉ። ስለዚህ ሰይፍን የሚያነሱ በሰይፍ ይጠፋሉ። የኛ ስራ የሰይፍ ስራ አይደለም፣ የመግደል ስራ አይደለም፣ የማኮላሸት ስራ አይደለም። የማነጽ ነው፣ የፍቅር ነው፣ ብርሃን የማብራት ነው የኛ ስራ። አገልግሎታችን ይህ ነው የኛ ስራ። በፍቅር ነበረ ወገን። ያውቃል እኮ ጌታ በመስቀል ላይ ሊሞት እኮ ነው። እጅ ጽዋ ከኔ ላይ ትለፍ እያለ ነው። ጭንቅ ውስጥ ሊገባ ነው እኮ። የእግዚአብሔር ፍቃድ ግን ፍቅር ነው በመስቀል ላይ እንዲገልጽ ወገኖች፣ ይህንን ለማስቀረት ሰይፍ አነሳ። የእግዚአብሔር ፍቃድ በህይወታችሁ እንዳይከናወን ወገኖች፣ በኑሯችሁ ላይ እንዳይከናወን ሰይፍን የሚያነሱ በዚህ ዘመን በቃ በቃ ወገኖች፣ በቃ የእግዚአብሔር ሐሳብ የእግዚአብሔር ፍቃድ በህይወታችሁ ይፈጸም። ሰይፍን የሚያነሱ በሰይፍ ይጠፋል አለው ጴጥሮስ። ወዲያውኑ ጆሮን ፈወስ። ለምን? እኔ ኢየሱስ ሊፈውስ ነው የመጣው፣ ጆሮ ሊቆርጥ አልመጣም፣ ሊገድል አልመጣም፣ ሊያሰናክል አልመጣም፣ ሰው ሊያሳዝን አልመጣም። ለማነጽ ነው የመጣው ወገኖች። የከበሬታ ወንበር ለማግኘት አልመጣም። እየተገፋ ነው ያገለገለው። አልተመቸውም። አጋንንትን በአጋንንት የሚያስወጣ እየተባለ እየተገፈተረ ገደል ላይ ሊከቱት ኢየሱስ ብዙ እንቆቅልሽ ጥያቄዎችን እየጠየቁት በምን ስልጣን ነው የምታደርገው እየተባለ ነው ጌታ ኢየሱስ ያገለገለው። የአባቱን ፍቃድ የፈጸመ። ግን በዚህ ሁሉ ሰይፍ አላነሳም።
ጴጥሮስ ግን ሰይፍ ይዞ ነበር። መዘዘ። ቡም no አለው ጌታ ኢየሱስ። ክብር ለኢየሱስ ይሁን። No የሚሉ ሰዎች፣ ሰይፍን መልስ የሚሉ አገልጋዮች፣ ሰይፍን የሚያስጥሉ ባሪያዎች በዚህ ዘመን ይብዙ። አሁን ሰይፍ የያዘ ነው የበዛው ወገኖች፣ ሰይፍ የያዘ ሰይፍን የሚያስጥሉ ሰዎች ይብዙ ወገኖች፣ በፍቅር ወንጌል እንዲሰበክ የሚያደርጉ የሚያያይዙ አባቶች። ጳውሎስ ግን ሞግዚት አባቶች ጠፉ በመካከላችሁ ሞግዚት ብቻ ሆናል። ስለዚህ ሰይፍን መልስ አለው። እግዚአብሔር እንደዚህ ነው ወገኖች፣ እንድንመልስ እግዚአብሔር ይርዳን። እዛው ምዕራፍ 21 ላይ ደግሞ እንመለከታለን። ምሳም ከበሉ በኋላ ምዕራፍ 21 ቁጥር 15 ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እወድሃለሁ፣ አንተም ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛም ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉም ታውቃለህ እንደምወድህ አንተ ታውቃለህ። ኢየሱስም አለው በጎቼን አሰማራ። ወገኖች ይኸውላችሁ መውደድ ትወደኛለህን? ትወደኛለህን? ኢየሱስን የሚወድ ሰው ነው የሚያገለግለው። ኢየሱስን የሚወድ ሰው አገልጋይ ነው። ይህ ፍቅር ነክቶታል። የኢየሱስ አገልግሎት ደግሞ ክብሩን ትቶ ነው። መጠቃቀልን አልፈለገም። እግር እያጠበ ነው ወገኖች፣ ዝቅ ብሎ ነው ያገለገለው ኢየሱስ ክርስቶስ። እኔ ትወደኛለህ እኔ ሲለው ኢየሱስን ትወዳለህ? ኢየሱስን ከወደድክ መጠበቅ ትችላለህ። ጠቦቶቼ ጠቦትን ለመጠበቅ ኢየሱስን መውደድ ያስፈልጋል ወገኖች። በጎችን ለማሰማራት ኢየሱስን መውደድ ያስፈልጋል። ግልገሎችን ለመጠበቅ ኢየሱስን መውደድ ያስፈልጋል። ምን ያህል ነው ኢየሱስን የምንወደው ወገኖች? ምን ያህል ነው ለበጎች የምንጠነቀቀው? ምን ያህል ነው ለግልገሎች የምንጠነቀቀው? ምን ያህል ነው ለጠቦቶች የምንጠነቀቀው? የምንራራው፣ የምንሳሳው፣ የምንፈልጋቸው? I don't care. I don't care. የኢየሱስን ማወቅ፣ ኢየሱስን መውደድ ከነዚህ ይልቅ ለምን ጴጥሮስ ከነዚህ ይልቅ ከዓሦቹ ይልቅ ከጀልባው ይልቅ ከወንድሞች ይልቅ ከነዚህ ሁሉ ካለው ነገር ትወደኛለህን? ከዚህ ከበላኸው ከዓሣ ጥብስ ይልቅ ትወደኛለህን? አዎ እወድሃለሁ። በል ገልገሎችን ጠብቅ፣ ጥቦቶችን ጠብቅ ወገኖች። ስለዚህ በዚህ በዓለም ነገር ላይ ያለውን ተድላ፣ ገንዘብ መውደድ፣ ግብዝነት፣ እነዚህ ነገሮችን የሚወድ ሰው ማገልገል አይችልም። ገዳይ ነው። ሰይፍ ይመዛል። አንድ ቀን እየገደለ ነው የሚጨርሰው ወገኖች፣ እየገደለ ነው የሚጨርሰው። መውደድ ያስፈልጋል። የሚወድ ሰው ያገለግላል። ገዳይ ነው። ስለዚህ ነው ትወደኛለህን? ኢየሱስን ስትወድ የኢየሱስን ባህሪ ነው የምትወርሰው። የክርስቶስ ልብ ነው ያለህ። ትወደዋለህ ወይ ኢየሱስ? Whatever የፈለገ ነገር ሁሉ ይመስለኛል በዚህ ዘመን ምን ያህል ሰዎች ክርስቶስን እንደሚወዱት፣ በተለይ ደግሞ አገልጋዮች የተባሉ ኢየሱስን መውደድ። ኢየሱስን የሚወድ ሰው በጉን ይጠብቃል፣ ግልገሎች ይጠብቃል፣ ጥቦቶቹን ይጠብቃል፣ አገልጋዮችን ያሰማራል።
ወገኖች። ሃሌሉያ። ትንንሾቹን ያቅፋቸዋል፣ ያቅፋቸዋል። ግልገሎቹ ደግሞ መንገድን ያሳያቸዋል። በዚህ በኩል ይላቸዋል። ይህ ነው ጥሪ፣ ይህ ነው ነገር ይላቸዋል። ወገኖች ትወደኛለህን? እንዲህ አይነት ነው ጴጥሮስ። እንደዚህ ተብሎ ተጠይቆ፣ እንዲህ ተብሎ ተጠይቆ አዎ አዎ አለ። የጴጥሮስ ማንነት አልገደደውም ጌታ ኢየሱስ። ምንም ይሁን ወገኖች፣ ምንም ይሁን ወገኖች፣ ሶስት ጊዜም ክዶት ተጠራጣሪም ቢሆን ችኩልም ቢሆን አይሁንብህ ቢልም ኢየሱስ ይሄንን ጥያቄ ነው ዛሬ የሚጠይቃችሁ። ወንድሜ ይሄንን ጥያቄ እግዚአብሔር ትወደኛለህ ይልሃል። እኔን ትወደኛለህ? ኢየሱስ ፍቅር ነው። የእግዚአብሔር ልጅ ጌታ ኢየሱስ ፍቅር ነው። እግዚአብሔር ፍቅር ነው። መንፈስ ቅዱስ ፍቅር ነው። ትወደኛለህ? ከወደድከው ታገለግላለህ። ጤነኛ አገልግሎት ለማገልገል ኢየሱስን መውደድ ነው። አሜን ነው። የኢየሱስን ባህሪ መውረስ ነው። ከእግዚአብሔር ቃል እያነበቡ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የዛን ጊዜ ብርሃን ልናበራ እንችላለን። ቤተክርስቲያን ብርሃን ታበራለች። መውደድ። ኢየሱስን የማይወድ ሰው ማገልገል አይችልም። የሚወድ ሰው ደግሞ ኢየሱስን ያስታውቅበታል፣ ያስታውቃል። ቋንቋ እንደሱ እንደነሱ እንደሱ ነው ተብሏል እኮ ጴጥሮስ። ያስታውቃል። ኢየሱስን ቋንቋው ራሱ ያስታውቃል። ኢየሱስን የሚያነሳ ነው፣ የሚያጽናና ነው፣ የሚያለቅስ ነው፣ የሚገደው ነው፣ የሚጨንቀው ነው። ለነፍሳት የሚጨንቀው፣ ለአብያተ ክርስቲያናት ጉዳይን ይጨንቀኛል አለ ጳውሎስ። የሚጨንቀው ነው፣ ሸክም ያለው ሰው ነው የሚወድ ሰው። አለበለዚያ ኢየሱስን የማይወድ ሰው ታውቁታላችሁ፣ ካነጋገሩ ታውቁታላችሁ፣ ይታወቃል። የሚያስጨንቀው የንዋይ ጉዳይ፣ የአስራት ጉዳይ፣ የተለያየ ጉዳይ ነው የሚያስጨንቀው። ግራ የሚያጋባው ይሄ ነው። እንዴት ነው ሁሌ የሚያስጨንቀው ይሄ ጉዳይ ነው። ስለ ሰው መጥፋት አይገደውም። ስለ በጎች፣ ስለ ጠቦቶች አይገደውም። ይህ ተኩላ ነው፣ አይገደውም ወገኖች። ይህ የዘመኑ መጨረሻ ፍቅርን የሚያቀዘቅዝ የሚገድል spirit በኢየሱስ ስም ይወገድ፣ ይወገድ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የመጨረሻውን ክፍል እናነብና እንጨርሳለን። አንደኛ ቆሮንቶስ ምዕራፍ 13። Okay። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚሸዋሸው ጽናጽል ሆኛለሁ። እነዚህ መሳሪያዎች ቀላል ነገሮች አይደሉም። እንደሚጮህ ጽናጽል በጣም አሪፍ ናቸው። ሲቀነባበሩ በጣም ያምራሉ። ግን እንደነዚህ ናቸው። ፍቅር ከሌለ የፈለገ ልሳን ብትናገር የፈለገ ነገር ቢኖርህ ፍቅር ከሌለ ግን እንደሚሸወሹ ጽናጽል ሆነሃል፣ ሆኛለሁ። ትንቢት ቢኖረኝ፣ ሚስጥርን ሁሉ ባውቅ፣ እውቀት ቢኖረኝ፣ ተራሮችን እስከማፈልስ ድረስ እምነት ሁሉ ቢኖረኝ፣ ፍቅር ግን ከሌለኝ እንደሚጮህ ከንቱ ነኝ። ለድሆች ብመግብ፣ ያለኝን ባካፍል፣ ስጋዬን በእሳት ባቃጥል፣ ፍቅር ከሌለኝ ከንቱ ነኝ። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን ነገር አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ። ሃሌሉያ! ከእውነት ጋር ደስ ይለዋል። ከወንድሙ ጋር ደስ፣ ከእህቶች ጋር ደስ ይለዋል። እንደ አካል ተገጣጥመው ለማድረግ ይጥራል። ሃሌሉያ! ለምን? የእግዚአብሔር ቃል እናንተ አካል ናችሁ። ለፍቅር ስራ ይተጋል። ሃሌሉያ! ፍቅር ያስፈልገናል። ከፍቅር ውጭ ምንም ምንም ነገር ማድረግ አንችልም ወገኖች። ከፍቅር ውጭ ምንም ነገር ማድረግ አንችልም። በፍቅር ግን የእግዚአብሔር ስራ ይሰራል። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም ያለ። በፍቅር ሁሉ ነገር ይሸነፋል። ፍቅር ካለ የማይሰራ ስራ የለም። ክርስቶስ በፍቅር ነው እኔን ያሸነፈ እናንተን ያሸነፈው። ወገኖች በፍቅር ክብር ለኢየሱስ ይሁን። በፍቅር የማይሆን ነገር የለም። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆን፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ኃይላትም ቢሆን፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን ከክርስቶስ ከኢየሱስ ከእግዚአብሔር ፍቅር ሊለየን እንደማይችል ተረድቻለሁ። ከዚህ ፍቅር አንለይም። ከዚህ ፍቅር የትም አንሄድም። ይህ ፍቅር ለኛ ኃይላችን ነው። ክብር ለኢየሱስ ይሁን። ይህ ፍቅር ለኛ ኃይላችን ነው። ይህ ፍቅር ለኛ ጉልበታችን ነው። ኢየሱስ ጌታ ነው። ይህ ፍቅር ለኛ ጉልበታችን ነው። ይህንን የፍቅር አገልግሎት በፍቅር እንስራ፣ በፍቅር እናድርግ። ጌታ ይባረክ። ክብር ለኢየሱስ። አሜን። ሁሉ ነገር ቀሪ ነው ይላል እኮ፣ በፍቅራችሁ ያውቋችኋል። ምልክታችን ራሱ እኮ ፍቅር ነው። እዚህ ጋር ፍቅር በፍቅራችን ያውቁ። በምንድን ነው የምንታወቀው? ወይስ ሰይፍ በሰይፋችን ነው የምንታወቀው? ወይስ በቦክሳችን ነው የምንታወቀው? በምንድን ነው የምንታወቀው? በገዳይነታችን፣ በተናጋሪነታችን፣ በመዘመራችን፣ በመስበካችን ነው የምንታወቀው? ወይስ ባለባበሳችን ነው የምንታወቀው? በምንድን ነው የምንታወቀው? ወይስ ባለን ነገር፣ ባለን ነዋይ፣ ባለን መኪና፣ ባለን ቤት ነው የምንታወቀው? በምንድን ነው እየታወቀ ያለው? በምንድን ነው? በስናችን ነው? በስማችን እስከ ሩቅ ሀገር ድረስ እየተሰማ ጋሽ ከሌ እየተባለ በዚህ ነው የምትታወቀው፣ በዚህ ነው የምትታወቀው። የቱ ነው ወገኖች? ይሻለናል በፍቅር መታወቅ፣ ይመረጣል በእግዚአብሔር ፍቅር መታወቅ። ሃሌሉያ! ክብር ለኢየሱስ ይሁን። አሜን ነው። የእግዚአብሔር ልጅ ጌታ ኢየሱስ ምድርን ያሸነፈው በፍቅር ነው። ፍቅር ደግሞ ዋጋ ያስከፍላል። ጌታ በነገር ሁሉ ይርዳል። ጌታ ጸጋውን ያብዛል። ወገኖች ፍቅር ወደቀ። ዛሬ ልናነሳው ይገባል። ዛሬ ልናነሳው ይገባል ወገኖቼ። ፍቅር ነው ደግሞ አካልን እንዲህ የሚያስተሳስር ብሎኑ ፍቅር ነው። አካልን የሚያስተሳስር ፍቅር የኃጢአትን ብዛት ትሸፍናለች ወገኖች፣ ፍቅር የኃጢአትን ብዛት ትሸፍናለች። ሃሌሉያ! ፍቅር ባለበት ቦታ በረከት አለ። ፍቅር ባለበት ቦታ መገለጥ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው ወገኖች። ፍቅር ባለበት ቦታ ትልቅ መለኮታዊ ስራ አለ፣ ፈውስ አለ፣ ደስታ አለ። ወገኖች ፍቅር እንደዛ ነው። ጌታ ኢየሱስ ጴጥሮስን መለሰው። ይሄ መንገድ አያስኬድም አለው። ወዲያውኑ ነው የመለሰው። እንዲህ አይነት አባቶች እግዚአብሔር ይስጥ። ሰይፍ ሲያነሱ ከሰገባቸው የሚያስመልሱ ያድርገን ያድርገን ጌታ እግዚአብሔር ጸጋውን ያብዛል። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ በስራህ ጻድቅ ነህ። በዚህ ሰዓት በመካከላችን ስለነበርክ፣ ስላስተማርከን፣ ስለመከርከን ጌታ እግዚአብሔር ሆይ የክርስቶስ ልብ ይኑረን። ይህን ድንጋዩን ልብ ከውስጣችን አውጣ፣ ስጋን ልብ ስጠን፣ በመንፈስህ አስኪደን። እግዚአብሔር ሆይ የራሳችንን ፍቃድ ሳይሆን ያንተን ፍቃድ እንድናገለግል ጸጋህን አብዛልን። በኢየሱስ ክርስቶስ ስም ከንቱ የሚያደርግ የዚህ ዓለም ፍልስፍና፣ ጥበብ፣ የሰው ሐሳብ በኢየሱስ ስም ስራው ይፍረስ።
ምክሩ በኢየሱስ ስም ይፍረስ። ሐሳቡ በኢየሱስ ስም ይፍረስ። ሃሌሉያ። ከኔ ወንድሜ ይበልጣል፣ እህቴ ትበልጣለች ተብሎ እርስ በርስ መስቀልን በመሸከም እግዚአብሔር ሆይ አንተን እንድናገለግል፣ በፊትህ እንድናጥን፣ በፊትህ ምስጋናን እንድናመጣ ጸጋህን አብዛልን። ጌታ ሆይ ተመስገን። በጌታ በኢየሱስ ስም አሜን።
ድካሜን አውቃለሁ ኃጢአት ሲያሸንፈኝ፣ ያም ቢሆን ጨርቅህ ማንም አያስጥለኝ፣ ማንም አያስጥለኝ። የዓመፃዬ ክምር ቢያስቆጣህም በጣም አንተው እስክትምር ከቤት አልወጣም፣ ከቤት አልወጣም። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ እሄዳለሁ? ደጃፍህ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ እሄዳለሁ? ደጃፍህ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ።
ፈሪ አልባ ንስሐ ነጋ ጠባ ማረኝ፣ በፊት እንዳልቆይ እጅግ አሳፈረኝ፣ እጅግ አሳፈረኝ። አመፃዬ በዝቶ ጭቃ ባላቁትም ደጅህ እሞታለሁ ተስፋዬን አልቆርጥም፣ ተስፋዬን አልቆርጥም።
ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ እሄዳለሁ? ደጃፍህ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ እሄዳለሁ? ደጃፍህ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። የነፍሴን ውሳኔ አንተ ታውቀዋለህ፣ እንደምወድህ ውስጤን ታየዋለህ፣ ውስጤን ታየዋለህ። ከልጅነት ወራት ጀምሮ አውቅሃለሁ፣ እንዳንተ ቸር ወዳጅ ወዴት አገኛለሁ፣ ወዴት አገኛለሁ? ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ ወዴት ከቶ እሄዳለሁ? ደጃፍህ ብኖር ተጥዬ ክብሬ ነው ለእኔ ተስፋዬ። ጌታ ሆይ ጨርቅህን ይዤ እማጸናለሁ፣ ካንተ
ጌታ ኢየሱስ ይባርካችሁ። በዚሁ እንሰናበታችኋለን።
ደጃፍህ ብኖር ክብሬ ነው ለእኔ ተስፋዬ።
ሰላም በነገር ሁሉ የሰላም፣ የፍቅር፣ የጸጋ፣ የበረከት ዘመን ያድርግልን። የስራ ዘመን ያድርግልን። ተባረኩ።
ለሕይወቴ ሰላም ለልቤ ጸጥታ ዘላለም ገዢ አንተ ብቻ ጌታ፣ አንተ ብቻ ጌታ። ግራ ቀኝ ማልል ነፍሴንም አልሸጣት ካንተ ተለይተ አወይ ትርጉም።